ወወልድ ወመንፈስ ቅዱስ አሃዱ አምላክ። ክቡራን የወንጌል ሚዲያ አድማጮችና ተመልካቾች፣ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ሰነበታችሁ? የእግዚአብሔር ሰላም ለሁላችሁ ይሁን በያላችሁበት። ዛሬ በወንጌል ሚዲያ ዝግጅት ይዤላችሁ የምቀርበው ቅድስት አርሴማ ማን ናት የሚለውን ይሆናል ማለት ነው። የዚህ ዝግጅት ዋና ምክንያቱ እንደሚታወቀው ታኅሳስ 6 የእናታችን የሰማዕቷ የቅድስት አርሴማ ዓመታዊ መታሰቢያ በዓል መሆኑ ይታወቃልና ብዙዎቹ ሰዎች በስሟ አርሴማ እየተባሉ ሲጠሩ እናያለን። ብዙ ተቋማት ደግሞ በስሟ የተለያዩ ድርጅቶችን ከፍተው እናያለን፣ እንሰማለን። እና በእውነት አርሴማ ማን ናት? ቅድስት አርሴማ ምንድን ነበር ሕይወቷ የሚለውን ለክርስቲያኖች መሰረታዊ የሆነ መረጃ እንዲኖራቸው በማለት ይህን ዝግጅት ይዤላችሁ ቀርቤያለሁ ማለት ነው። ይህን ዝግጅት ሳዘጋጅ ታኅሳስ 6 እና እንዲሁም መስከረም 29 የሚነበበው መጽሐፈ ስንክሳር እና ዜና መዋዕሏ ወይም ደግሞ በገድለ ቅድስት አርሴማ ያለውን መጽሐፍ በዋናነት ተጠቅሜያለሁ ማለት ነው። ይህም ብቻ ሳይሆን ደግሞ ከመጽሐፍ ቅዱስ ጋር ያለውን ሕይወቷን ለማገናዘብ ሙከራ ተደርጓል። እንግዲህ ቅድስት አርሴማ የሚለው ትርጉሙ ስናየው አርሴማ ማለት በመጽሐፈ ገድሏ ላይ የተቀመጠውን ስናይ ውጽፍት ወሁብርት ይላል። የተሸለመች፣ በወርቀ ዘቦ ግምጃ የተሸፈነች የሚል ትርጉም እንዳለው ያስረዳናል ማለት ነው። የነበረችበት ዘመኗ እንዴት ነው የሚለውን ስናይ በከሃዲው ንጉሥ በዲዮቅልጥያኖስ ዘመን ነው ቅድስት አርሴማ የነበረችው። ቅድስት አርሴማ የተወለደችው በስዕለት መሆኑም እንዲሁ በመጽሐፈ ገድሏ ተጽፎ እናገኛለን። እናቷ አትናሲያ ስትባል አባቷ ደግሞ ቴዎድሮስ እንደሚባል ያስረዳል ማለት ነው። እና ቅድስት አርሴማ የነበረችበት የፈተናዋ መነሻና ምንጩ ምን ነበር? ተጋድሎዋና ቅድስናዋ ንጽሕናዋስ ለእኛ አብነት የሚሆነው እንዴት ነው የሚለውን ስናይ በዘመኑ የነበረው ዲዮቅልጥያኖስ የሚባለው ንጉሥ ወደ ከሃዲነት የተቀየረው ምንድን ነው የሚለውን ሰፋ ያለ ጊዜ ስለሚወስድ ባጭሩ ሌላ ጊዜ ይዤላችሁ እንደምቀርብ ተስፋ አደርጋለሁ። ዲዮቅልጥያኖስ ንጉሥ ሆኖ ሲኖር ጣዖት አምላኪ ነው። በዘመኑ የነበሩ ሰዎች ደግሞ እርሱ የሚያመልከውን አምላክ ያልሆነውን ጣዖት እንዲያመልኩ ያስገድድ ነበር። በጊዜው የነበረው የፖለቲካ አመራር በየትኛውም ዓለም ያለው አብዛኛው ይህን የሚከተል ነው፣ ከሀገራችን ከኢትዮጵያ ውጭ ያለው ማለት ነው በጊዜው። ስለዚህ ጣዖት እንዲያመልኩ የሚያስገድድ ነበር። በእርሱ ስር የሚሾሙትም ዋና መሰረታቸው አምልኮተ ጣዖት እንደነበር በዘመኑ የነበረው የተጻፉ መጽሐፎች ያስረዳሉ ማለት ነው። ዲዮቅልጥያኖስ በጊዜው በእርሱ በሚመራው ባለው ሁሉ በመልኳና በውበቷ በደም ግባቷ በጣም የተሻለች የተመረጠች በጣም ቆንጆ የምትሆን ሴት ማግባት ይፈልግና በዓለም ያሉ ሰዎች ፈልገው እንዲነግሩት ስዕሏን ስለው እንዲያመጡለት ይልካል። በጊዜው ሲፈልጉ እንግዲህ በስጋዋ እንግዲህ በነፍሷም በንጻ ስጋም ሳይሆን ማለት በሕሊናዋ፣ በአይምሮዋ፣ በአስተዳደጓ፣ በብስለቷ፣ በሃይማኖት እውቀቷና በስነ ልቡናዋ ጠንካራ የሆነች ክርስቲያን ብትሆንም ቅድስት አርሴማ በስጋዊ ሕይወቷ ደግሞ መልኳ ዲዮቅልጥያኖስ ከሚፈልጋቸው ሴቶች መካከል የበለጠ የተወደደችው እርሷ ነበረች ማለት ነው። ቅድስት አርሴማ ይህን ስትሰማ ከሌሎች ክርስቲያኖች ጋር በመሆን ከደናግል ጋር ሁና እርሷን ስለው ወደ ንጉሱ መላኩን ስትሰማ ወደ ሌላ ሀገር ስደት ትሄዳለች ማለት ነው። ወደ ስደት ስትሄድ ደግሞ በሄደችበት አገር ያለው ንጉስ እንግዲህ ዲዮቅልጥያኖስ ስዕሏን ሲያይ በጣም ጎምጅቶ ማለት ነው ፈጥነው እንዲያመጡለት መልእክተኞችን ይልካል። ቅድስት አርሴማ ይህን ስትሰማ ደናግሉን ይዛ አስከትላ ወደ ሌላ አገር ትሄዳለች። የሄደችበት አገር ደግሞ በንጉሱ ስር ያለ ይሁን እንጂ ንጉሱ ያው ድርጣድስ የሚባል ደግሞ አምልኮተ ጣዖትን በዋናነት የሚያስፈጽም፣ እግዚአብሔርን የማያውቅ፣ አምልኮተ ጣዖቱ ደግሞ ለፀሐይና ለጨረቃ የሚያሰግድ ማለት ነው። አልፎ አልፎ ደግሞ ከዋክብትን ማለት ነው። እና ለፀሐይ ያልሰገደ ያው ገንዘቡም ሕይወቱም መኖር የለም አይችልም ማለት ነው። ስለዚህ ቅድስት አርሴማን ሲያይ ዲዮቅልጥያኖስ እርሷን ወደዚህ አስይዘህ ላክልኝ ብሎ መልእክት ቢልክለትም ድርጣድስ የሚባለው ንጉስ ግን የቅድስት አርሴማን መልክና ውበቷን በሚያይበት ሰዓት ቅድስት አርሴማን አሳልፎ ለመስጠት ፈቃደኛ አልሆነም። ለራሱ ይፈልጋታል።
ስለዚህ የራሱ ለማድረግ ብዙ ማባበያዎችን፣ ብዙ ጥረቶችን፣ ብዙ ገንዘብ አውጥቷል ማለት ነው። ምን ይላታል? ይጠይቃታል። ቅድስት አርሴማ ግን መሆን የምትፈልገው የክርስቶስ ሙሽራ ነው። የክርስቶስ ሙሽራ ማለት ሰማዕት መሆን ነው። በሃይማኖቷ ጸንታ ነው መኖር የምትፈልገው። ጣዖት አምላኪ አግብቶ መኖር የቅድስት አርሴማ ፍላጎት አይደለም ማለት ነው። ጣዖት አምላኪ ብቻ አይደለም። ቅድስት አርሴማ እስከ መጨረሻው ድረስ እግዚአብሔርን በድንግልና ማገልገል ፍላጎቷ ህልሟ ነበር ማለት ነው። ያን ለማሳካት ደግሞ የሚከፈለውን ዋጋ ለመክፈል ዝግጁ ናት። ድርጣድስ ንጉሥ ነው። ጠየቃት፣ አልሆነም። ስለዚህ እነርሱን የምትመራ ደግሞ እንደ ትልቅ እንደ አማካሪ የምትታይ አጋቷ የምትባል ደግሞ ታላቅ ሴት ነበረች፣ እንደ ቅድስት አርሴማ ጠንካራ። እርሷን እንድታባብልለት ደጋግሞ ይጠይቃታል። ንገሪልኝ፣ ምከሪልኝ በማለት። እርሷ ግን የበለጠ የክርስቶስ ሙሽራ እንድትሆንና ለጊዜያዊ ነገር እንዳትታለል ትመክራታለች። ቅድስት አርሴማ በውስጧ ያለው መንፈሳዊ ቁጭት አለ፣ በውስጧ ያለ የሚቃጠል የክርስቶስ ፍቅር በውስጧ አለ። ይህን ይዛ ከእናቷ ምክር ጋር አገናዝባ እስከ መጨረሻው ድረስ ለመጽናት ሞከረች ማለት ነው። ይህ ንጉሥ የተለያዩ አስጨናቂ የሆኑ ውሳኔዎችን ይወስናል። ለምሳሌ እምቢ ካለችው የእርሷን ጓደኞቿን ተከታዮቿን በሙሉ እንደሚያስገድላቸው፣ ይህን እንደሚያደርገው፣ እርሷንም ቢሆን እንደሚጨክንባት፣ ግን እሺ ብትለው ግን ይህን ሁሉ እንደማያደርግ ይነግራታል። ቅድስት አርሴማ እሺ አላለችውም። ስለዚህ ከፊቷ ላይ ዓይኗ እያየ እነዚህን ክርስቲያኖች 27ቱንም ያስጨፈጭፋቸዋል፣ ያስገድላቸዋል። በአንበሳ ሁሉ ሊያስበላቸው የሞከረ አለ። በመጽሐፈ ገድሏ እንደምናየው አንበሳው ግን ልክ ለዳንኤል በመጽሐፍ ቅዱስ በትንቢተ ዳንኤል ምዕራፍ 3 ላይ እንደምናገኘው አንበሳው እንደሰገደላቸው እና ሳይበላቸው እንደቀረ ተጽፎ እናገኛለን። በተቻለ መጠን እነርሱን ያስጨፈጭፋቸዋል። ቅድስት አርሴማ ይህን ብታይም እነርሱን እያጽናናች እርሷም በሃይማኖቷ የጸናች ሆነች። እስከ መጨረሻው ጡቷን በማስቆረጥ ዓይኖቿን በማስወጣት አስጨናቂ የሆኑ ግብሮችን ሁሉ በእርሷ ላይ አድርጓል ማለት ነው። እንዲያውም አስቀድሞ ስናይ መልኳን አይቶ መታገስ አቅቶት ከሰው ፊት ኃይሉን ተጠቅሞ ጉልበቱን ተጠቅሞ በግድ ለማግባት የሚፈልገውን የርኩሰት ተግባር ለመፈጸም ሲሞክር ቅድስት አርሴማ በተሰጣት መንፈሳዊ ኃይል አንስታ መሬት ላይ እንደጣለችውና በዚህም እንዳፈረ ተጽፎ እናገኛለን ማለት ነው። እና ቅድስት አርሴማ ስናያት በጣም ጠንካራ ሴት፣ አስተዳደጓ ስናየው የክርስቲያን ቤተሰብ መሆኗ፣ አርማንያ በሚባል አገር ያደገች የተወለደች፣ ይህ አርማንያ ደግሞ በጣሊያን አካባቢ ያለ ማለት ነው። በዚህ ያደገች ናት። ክርስቲያን ጠንካራ፣ በክርስትናዋ ደግሞ በጊዜያዊ ነገር ለማባበል የማትሞከር አይነት ሴት ናት ቅድስት አርሴማ። እንግዲህ እስከ መጨረሻው ድረስ ጸንታ ዓይኗንም በማስወጣት የተለያዩ ቢያደርግባትም እመቤታችን ቅድስት ድንግል ማርያም ደግሞ እየተገለጸች ታጽናናት እንደነበር ተጽፎ እናገኛለን። እንዴት ነው የምታጽናናት? በሃይማኖቷ እንድትጸና ይልቁንም ደግሞ የጠፋባትን ዓይን መልሳ ደሟን በመጥረግ ሌላ ብሩህ ዓይን እንደተካችላት ሁሉ መጽሐፈ ገድሏ ያስረዳል ማለት ነው። እና እስከ መጨረሻው ድረስ ጸንታ በሰማዕትነት ግዳጇን ማለት ነው ሰማዕትነት ሕይወቷን የፈጸመች ማለት ጽናቷን ያሳየች ለትውልድ ለክርስቲያኖች አብነት አርአያ የምትሆን ሴት ናት ቅድስት አርሴማ። በሀገራችን በኢትዮጵያ የቅድስት አርሴማ በዓል ጥር 6 ላይ ይከበራል። እንዲሁም ደግሞ ታኅሳስ 6 አጽሟ ያረፈበት የቃል ኪዳን በዓሏ ይከበራል። ጥር 29ም እንዲሁ እረፍቷ ይከበራል ማለት ነው። በዓመት 3 ጊዜ በዓላቶቿ ይከበራሉ። በ14ኛው መቶ ክፍለ ዘመን የቅድስት አርሴማ አጽሟ ከሌሎች ቅዱሳን ጋር በመሆን ወደ ሀገራችን ወደ ኢትዮጵያ እንደገባ ይህም ዜና መዋዕሏ ገድሏ ያስረዳልናል ማለት ነው። እንግዲህ ቅድስት አርሴማ ማናት የሚለውን ስናይ በዘመነ ሰማዕታት ከነበሩት የጎርጎሪዎስ እህት እንደነበረችም ተጽፎ እናገኛለን ማለት ነው። ጎርጎሪዎስ ደግሞ ቅድስት አርሴማን በዚህ አይነት መልኩ ያስገደለው ድርጣድስ የሚባለው ንጉሥ ወደ አውሬነት ተቀይሮ እንደነበርና በዚሁ በጎርጎሪዎስ ጸሎት እንደተመለሰና የሰማዕታቱን አጽምም እንደሰበሰበና በክብር እንዳሳረፈ ተጽፎ እናገኛለን። እንግዲህ ቅድስት አርሴማን ስናይ ከእርሷ ምንድን ነው የምንማረው የሚለውን ስናይ ከቅድስት አርሴማ የምንማረው የመጀመሪያው ወላጆች ናቸው። ከቅድስት አርሴማ ሕይወትን ለምሳሌ ልጆችን በስለት መውለድ ብቻ ሳይሆን በጽናት በሃይማኖታቸው ጠንካራ ሁነው እንዲያድጉ ማድረግን የምታስተምር ቤተሰብ ያላት ናት ቅድስት አርሴማ። ሰማዕት ለመሆን፣ ለቤተ ክርስቲያን ታማኝ ለመሆን፣ ለሀገር ታማኝ ለመሆን መጀመሪያ መነሻው አስተዳደግ ላይ ነው። ዛሬ ለሚመሯት ቤተ ክርስቲያን ታማኝ ያልሆኑ የቤተ ክርስቲያን መሪዎችን የምናየው፣ በቤተ ክርስቲያን ሙዳየ ምጽዋት የራሳቸውን ፍላጎት ለማስፈጸም ጥረት የሚያደርጉ የቤተ ክርስቲያን መሪዎችን የምናየው፣ ለሀገር ታማኝ ያልሆኑ የሀገር ባለውለታዎች መሆን ሲገባቸው በሀገራቸው ላይ የሚቀልዱና የሚያፈዙ የራሳቸውን ገቢ ለማጠራቀም የሚሞክሩ ሰዎችን ስናይ፣ እንዲሁ ደግሞ በትምህርት ቤታቸው ጠንካራ ሆነው ትውልድን ለመቅረጽ ከመሞከር ይልቅ የራሳቸውን ዝም ብሎ ጊዜያዊ የሆኑ ነገርን ለመስራት የሚሰሩ ሰዎችን የምናየው መነሻው አስተዳደግ ላይ ነው ማለት ነው። እና ቅድስት አርሴማ በታማኝነት፣ በጥንካሬ፣ በጽናት ቤተሰቦቿ ስላሳደጓት ቅድስት አርሴማ በሃይማኖቷ ጠንካራ ለመሆን ችላለች ማለት ነው። ሁለተኛው ከቅድስት አርሴማ የምንማረው ባላት ጊዜያዊ ፈተናዎች ቢኖሩባትም ያን ጊዜያዊ ፈተናውን ግን አሸንፋ ሰማያዊ አክሊል ከክርስቶስ መቀበሏን የምታስረዳ እናት ናት ማለት ነው። ይህ እንዴት ነው ስንል ለጊዜው ከዲዮቅልጥያኖስ ጋር እንግዲህ የጋብቻ ጥያቄ ለማቅረብ የሞከረው ዲዮቅልጥያኖስ ነው። ከዲዮቅልጥያኖስ ጋር መስማማት ማለት ለቅድስት አርሴማ ለጊዜው ንግስተ ነገስታት የመሆን ስልጣን የሚሰጣት ናት ማለት ነው። ግን ለጊዜው ቅድስት አርሴማ ለጊዜው ንግስት ከመሆን ይልቅ፣ የንጉስ ሚስት ከመሆን ይልቅ፣ ጊዜያዊ የሆኑ ሀብቶችን፣ ገንዘቦችን፣ ድሎትን ከማግኘት ይልቅ የክርስቶስን ሕይወት ነው የመረጠችው። ስለዚህ ክርስቲያኖች ሰዎች እያንዳንዳችን አማኞች ጊዜያዊ ነገሮችን ከመምረጥ ይልቅ ለጊዜው ድሎት፣ ምቾት የሚመስሉ ነገሮች ነገር ግን ኋላ ግን ከእግዚአብሔር ጋር የሚያጣሉን፣ ከእግዚአብሔር ጋር እንዳንኖር የሚያደርጉን ነገሮችን እንድናስብባቸው እድል የምትሰጥ ናትና ቅድስት አርሴማና ጠንካራ በሃይማኖቷ ጽኒት ልክ እንደነ ቅዱስ ጊዮርጊስ በ20 ዓመቱ የጀመረውን በ7 ዓመቱ የፈጸመው ያ የሰማዕትነት ጉዞ ቅድስት አርሴማም ልክ በ20 ዓመቷ በወጣትነት ጊዜዋ የክርስቶስን ሕይወት በትክክል ያሳየች ናትና እኛም በሕይወት ዘመናችን እግዚአብሔርን አሳይተን ሰዎች ከእኛ ትምህርት እንዲማሩ እድል መክፈት እንድንችል የቅድስት አርሴማ ጸሎቷና በረከቷ ከሁላችን ጋር ይሁን። ሌላ ጊዜ በሌሎች ዝግጅቶች እንገናኛለን። ለዛሬው ከዚህ ላይ ይብቃኝ። እንግዲህ ወንጌል ሚዲያን subscribe፣ share፣ like በማድረግ ለሌሎች እንዲዳረስ አድርጉ። ሰላም እግዚአብሔር ከሁላችን ጋር ይሁን።